ሁሉም ሙእሚን ለጀነት ይጓጓል። ነገር ግን ጀነትን ስለጓጉላት ብቻ ስለተመኙ ብቻ ማግኘት አይቻልም። ምንም እንኳ ጀነት የሚገባው በጥቅሉ በአላህ ረሕመትና በኢስላም ቢሆንም የሰው ልጆች ጀነት ውስጥ ከገቡ በኋላ የጀነት ደረጃቸውና ማዕረጋቸው የሚበላለጠው በመልካም ስራቸው ነው። ያለ ስራ ያለ ኢማን ጀነትን ማግኘት የለም። ፈርድም ይሁን ሱና ሶላቶችን መስፈርታቸውን፣ ግዴታቸውን፣ አደባቸውን አሟልቶና አስተካክሎ መስገድ። ሶላት የጀነት ቁልፍ ናት። አምስት ወቅት ሶላትን በአግባቡ የሰገደ አላህ ጀነት ላይ ያስገባው ቃል ገብቶለታል። በአግባቡ መስገድን የተወሰው ግን ጀነት የመግባት ቃል የለውም ከአላህ ጋር ተባረከ ወተዓላ። ይልቅ ከፍርዓውን፣ ከሃማን፣ ከቃሩን ነቢይን ዓለይሂ ሰላቱ ወሰላም ያስቸግሩ ከነበሩ ከመካ ሙሽሪክ አምባገነኖች ጋር ይቀሰቀሳል ተብሏል። ሶላትን ከመተው ጋር፣ ሶላትን ቸላ ከማለት ጋር ጀነት መከጀል ሞኝነትን። ነቢያችን ዓለይሂ ሰላቱ ወሰላም መን ሶለል በርደይኒ ደኸለል ጀነህ ብለዋል። ዐስርና ሱብሕን በአግባቡ የሰገደ ጀነት ገባ ብለዋል። እነዚህን ሰግዶ ሌላውን የተወ ጀነት ይገባል ለማለት አይደለም። ለብዙ ሰዎች ሊከብዱ የሚችሉ ሶላቶች ናቸው። እነዚህ ላይ ክፍተት ከሌለበት ሌሎች ላይ ክፍተት አይኖርበትም ለማለት ነው። ወላጆችን መንከባከብ፣ ለወላጆች በጎ መሆን፣ ይህ ሰፊው የጀነት በር ነው። ምድር ላይ ያለ በሙሉ ሊታደለው የሚችል የጀነት ቁልፍ ነው። ወላጅ የሌለው የለም። ነገር ግን እጅግ በጣም ጥቂቶች ናቸው ለዚህ የሚታደሉት። ወደዚህች ምድር እንድትመጣ ከአላህ ጋር እንድትተዋወቅ ሶላት እንድትሰግድ ሰበብ የሆኑት ወላጆች ናቸው። ወላጆችን መንከባከብ፣ ለወላጆች በጎ መሆን ጀነት መግቢያ ሰበብ ነው ስንል ለወላጆች በጎ አለመሆን ጀነት እንዳይገቡ ያደርጋል ማለት ነው። ጀነት መግባት የፈለገ ከወላጆቹ ጋር ያለውን ግንኙነት ማሳመር ማስተካከል መቻል አለበት። የአላህ ደስታ የወላጆች ደስታ ውስጥ ነው ያለው፣ የአላህ ቁጣ የወላጆች ቁጣ ውስጥ ነው ያለው ተብሏል። ወይም በሌላ አገላለጽ ወላጆቹን ያስደሰተ አላህ በሱ ይደሰታል። ወላጆቹን ያስቆጣ ያስከፋ አላህ እሱን ይቆጣል። ከወላጆችህ ጋር እንዴት ነው የምትኖረው? ለወላጆችህ ምንድን ነው የምታደርገው? ለወላጅ እናት አባት ስትል ምን ትተሃል? ራስህን መለስ ብለህ ጠይቅ። ወላጆችህን ያስቆጣህ እንደሆነ ሶላትህ ሁሉ ከአናትህ አንድ ስንዝር አልፎ እንደማይወጣ የተነገረበት ሁኔታ አለ። 9 ወር ሙሉ በማህፀኗ ተሸክማ የቆየች እናቱን በሞትና በሕይወት መሃል ሆና የወለደችው እናቱን ዓመት ሙሉ ይዘጋል። ከፊት ለፊቱ ስትመጣ መንገድ ቀይሮም ይሄዳል። ደህንነቱን ልትጠይቀው ስትደውል እጭ ደወለች የሚላል። ድንጋይ ልብ ያለው ለእናቱ በጎ ያልሆነ ለማንም በጎ አይሆንም። ሴት ልጅህን ለአንድ ወንድ መዳር ስትፈልግ ስለ ማንነቱ ስለ ምንነቱ ከጓደኞቹ ከጎረቤቱ ከማጣራትህ በፊት ለእናቱ እንዴት ነው ብለህ ጠይቅ ተብሏል።
ليس من يقطع طرقا بطلا إنما من يتقي
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም በሁሉም ቦታ ላይ ፍሩት፣ ተጠንቀቁት። ወደ እሱ የሚያቃርቧችሁ ከእርሱም የሚያስታርቋችሁ መልካም ስራዎች ላይ ተሽቀዳደሙ። ነፍስያና ሸይጣንንም ታገሉ። ጌታውን የታዘዘ ሸይጣንና ነፍስያውን ታግሎ ያሸነፈ ጀነት ይገባል። ሁሉም ሙእሚን ለጀነት ይጓጓል። ነገር ግን ጀነትን ስለጓጉላት ብቻ ስለተመኙ ብቻ ማግኘት አይቻልም። ምንም እንኳ ጀነት የሚገባው በጥቅሉ በአላህ ረሕመትና በኢስላም ቢሆንም የሰው ልጆች ጀነት ውስጥ ከገቡ በኋላ የጀነት ደረጃቸውና ማዕረጋቸው የሚበላለጠው በመልካም ስራቸው ነው። ያለ ስራ ያለ ኢማን ጀነትን ማግኘት የለም። ጸጋ በጸጋ አይገኝም። ዱንያ ላይ እንኳ ድሎትና ጸጋን ለማግኘት ዋጋ ተከፍሎ ነው። የጸጋዎች ሁሉ ጸጋ ጀነትና ጀነት ውስጥ ያሉ ኒዕማዎች ናቸው። የአላህን ውዴታ ማግኘት ነው። የእሱን ፊት ማየት ነው። ይሄ ሁሉ በምኞት ብቻ ሊገኝ አይችልምና መን ዩሪድ ሙልከል ጂናኒ ፈልየደዕ ዐንሁ ተዋኒ ፈልየቁም ፊ ዙልመት ሌይሊ ኢላ ኑር ልቁርአኒ ፈልየስል ሰውመን ቢሰውሚን ኢነ ሃዘል ዐይሸ ፋኒ ተብሏል። የጀነትን ጸጋ የጀነትን ንግስና የፈለገ ስንፍናን ይተው። የሌሊት ጨለማ ላይ ተነስቶ ቁርአን ያንብብ፣ ሌሊት ይስገድ፣ ጌታውን ይማጠን። ቀን ላይ ደግሞ ጾምን አከታትሎ ይጹም፣ ጾም ያብዛ። ይህ የአዱንያ ህይወት እንደሆነ ጠፊ ነው ተብሏል። የማይጠፋው ቋሚው ህይወት የአኼራ ህይወት ነው፣ ጀነት ነው። ይሄን ውድ የጀነት ህይወት ለማግኘት እዚህ ዱንያ ላይ ዋጋ መክፈል ያስፈልጋል። አላህ ተባረከ ወተዓላ ረሕመቱ ሰፊ ነው። ጀነት አንዱ የአላህ ረሕመት ውጤት ነው። በረሕመቱ ደግሞ የጀነትን መንገድ አላህ ተባረከ ወተዓላ አግርቶታል። ጀነት መግቢያ ሰበቦችን ቀላል አድርጓቸዋል። ካንተ የሚጠበቀው የጀነት መንገዶች እነማን እንደሆኑ አውቀህ ከጀነት መግቢያ ሰበቦች ውስጥ የቻልከውን ያክል መጠቀምና መተግበር ነው። እዛ ላይም መሽቀዳደም። ጀነት ከሚያስገቡ መንገዶች፣ ምክንያቶች አንደኛውና የመጀመሪያው ተሕቂቁ ተውሂድ ነው። ተውሂድን ማስተካከልና ማሟላት ማሳመር ነው። ያለ ተውሂድ ጀነት የለም። የፈለጉትን ኸይር ሥራ ቢሰሩ ተውሂድ ከሌለው ሲራጥን አሻግሮ ጀነት ሊያስገባ አይችልም። إنه من يشرك بالله فقد حرم الله عليه الجنة ومأواه النار ብሏል። እነሆ በአላህ ያሻረከ፣ በአላህ ያጋራ፣ ለአላህ እንጂ ለማንም አይገባን ዒባዳ ከአላህ ውጪ ላለ ለነቢይም ይሁን ለወልይም ይሁን አሳልፎ የሰጠ እርሱ ላይ አላህ ጀነትን እርም አድርጎበታል። የእሱ መግቢያው እሳት ናት ብሏል። ስለዚህ ተውሂድ ያለው ሰው ጀሀነም አይገባም፣ ጀነት ነው የሚገባው። ሌሎች ኸይር ስራዎችን በሙሉ ቢሰራ እንኳ ተውሂድ ከሌለ ጀነት መግባት የለምና የጀነት ጸጋዎችን መታደል፣ ከነቢዮች ጎረቤት መሆን፣ የአላህን ፊት ማየት፣ የእሱን ውዴታ መታደል የሚፈልግ በሙሉ ተውሂድን ሊያውቅ ከሽርክ ሊርቅ ይገባዋል። ነቢያችን ዓለይሂ ሰላቱ ወሰላም ከልቡ አምኖ ለአላህ ብሎ ለአኼራ ይጠቅመኛል ብሎ ላኢላሃ ኢለላህ ያለ ጀነት ገባ ብለው ይገባል ማለታቸው ነው ሲሞት። እንደዚሁ በሌላ ሶሒህ ባለ ሐዲስ ከአላህ በስተቀር እውነተኛ አምላክ አለመኖሩን አውቆ የመሰከረ፣ ነቢዩ ሙሐመድም የአላህ መልእክተኛ መሆናቸውን ያመነ የተቀበለ፣ ዒሳ ዓለይሂ ሰላምም ኢየሱስ የአላህ ተባረከ ወተዓላ ነቢይና ሁን በምትል ቃል ያለ አባት ከእናቱ ከማርያም የተወለደ የሰው ልጅና መልእክተኛ ነው ብሎ ያመነ፣ ጀነት እውነት ናት አለች፣ ጀሀነምም እውነት አለች ብሎ ያመነ፣ ለዚህም የተዘጋጀ بمعنى الحديث ከስምንቱ የጀነት በሮች ውስጥ በፈለገው ጀነት ይገባል ብላ። ይህ የተውሂድን አንገብጋቢነት፣ ተውሂድ የጀነት ቁልፍ መሆኑን የሚያሳይ ነው። ሁለተኛው ጀነት መግቢያ ሰበብ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም መታዘዝና መከተል፣ አርጉ ያሉትን በማድረግ ተዉ ያሉትን በመተው አላህን ተባረከ ወተዓላ እሳቸው ይገዙት ያመልኩት በነበረው መልኩ በማምለክ እሳቸውን መታዘዝ። ሐዲስ ላይ ሁሉም ኡመቴ ጀነት ይገባል፣ እምቢ ጀነት አልገባም ያለ ሲቀር አሉ ነቢዩ ሰላቱ ወሰላም። ያ ረሱለላህ ማን ነው ጀነት አልገባም የሚለው ሲሏቸው እኔን የታዘዘ ጀነት ይገባል፣ እኔን አልታዘዝም ያለ ደግሞ እሱ ነው ጀነት አልገባም ያለው ብለዋል። በዒባዳም ይሁን በማህበራዊ ግንኙነትም ይሁን ባለባበስም ይሁን በሌሎችም ሸሪዓ ሕግ ባወጣላቸው ጉዳዮች ላይ ነቢን ተከትሎ መሄድ ጀነት መግቢያ መንገድ ነው። የነቢን ዓለይሂ ሰላቱ ወሰላም መመሪያ መጣስ ደግሞ እንደፈለጉ መሆን ጀነት አልገባም እንዳሉ ነው የሚቆጠረው። አይገባም አኼራ ላይ እዚህ ሰበቡን ስላላሟላ ዋጋውን ስላልከፈለ። ወሀከዛ ከጀነት መግቢያ ሰበቦች መንገዶች መሃል አንዱ ኢማንና መልካም ስራን ማብዛት ነው። ያለ ኢማን መልካም ስራ አይጠቅም። ጀነት ደግሞ የሚገባው በእነዚህ በሁለቱ ነው። ለዚህም ነው ቁርአን ላይ ኢማንና ዐመል አብሮ የሚጠቀሱት። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا የተባለው ለዚህ አምኛለሁ ብቻ በማለት ጀነት አይገባም። ሳያምኑ መልካም ስራ በመስራት ጀነት አይገባም። ጀነት መግባት የፈለገ አስቀድሞ በአላህና በመልእክተኛው ትክክለኛ ኢማን ሊያምን ይገባዋል።
እንዲሁ ከወላጅ የወረሱት ሰዎች ሲያደርጉ አይተው ያደረጉት ሳይሆን ማስረጃ ላይ የተመሰረተ እርግጠኝነት ላይ የተመሰረተ ኢማን ሊያምኑ ይህን ኢማን ደግሞ በተግባር ሊያሳዩ መልካም ስራ ሊሰሩ ይገባል። ሌላኛው የጀነት መግቢያ ሰበብ በሁሉም ሁኔታና ቦታ ላይ አላህን ተባረከ ወተዓላ መፍራት ነው። ትክክለኛና የተሟላውን ፍራቻ አላህ ተባረከ ወተዓላ በብዙ የቁርአን አንቀጾች እንደዚሁ ነቢይም በሐዲሶቻቸው ጀነትን አላህን ከመፍራት ጋር አያይዘዋል። ኡዒደት ሊልሙተቂን ብላ ጀነት የተዘጋጀችው ለሙተቆች ነው ብላ። አላህን መፍራት በስም ብቻ አይደለም፣ በልብስ ብቻ አይደለም። አላህን መፍራት ተግባር ነው። አላህ አድርግ ያለውን ማድረግ፣ ተው ያለውን መተው ማለት። ጀነት የገቡ ሰዎችን አላህ ተባረከ ወተዓላ የበለጠ ደስታ እንዲሰማቸው ቢማ ኩንቱም ተዕመሉን ይላቸዋል። ይህቺ ጀነት ተሰሩት በነበረው መልካም ስራችሁ ምክንያት የወረሳችኋት ያገኛችኋት ናት ይላቸዋል። አላህን በመፍራት መልካም ስራ በመስራት ጀነት የሚገኘው። ወሀከዛ ከጀነት መግቢያ ሰበቦች ምክንያቶች መሃል ሌላኛው ፈርድም ይሁን ሱና ሶላቶችን መስፈርታቸውን፣ ግዴታቸውን፣ አደባቸውን አሟልቶና አስተካክሎ መስገድ። ሶላት የጀነት ቁልፍ ናት። አምስት ወቅት ሶላትን በአግባቡ የሰገደ አላህ ጀነት ላይ ያስገባው ቃል ገብቶለታል። በአግባቡ መስገድን የተወሰው ግን ጀነት የመግባት ቃል የለውም ከአላህ ጋር ተባረከ ወተዓላ። ይልቅ ከፍርዓውን፣ ከሃማን፣ ከቃሩን ነቢይን ዓለይሂ ሰላቱ ወሰላም ያስቸግሩ ከነበሩ ከመካ ሙሽሪክ አምባገነኖች ጋር ይቀሰቀሳል ተብሏል። ሶላትን ከመተው ጋር፣ ሶላትን ቸላ ከማለት ጋር ጀነት መከጀል ሞኝነትን። ነቢያችን ዓለይሂ ሰላቱ ወሰላም መን ሶለል በርደይኒ ደኸለል ጀነህ ብለዋል። ዐስርና ሱብሕን በአግባቡ የሰገደ ጀነት ገባ ብለዋል። እነዚህን ሰግዶ ሌላውን የተወ ጀነት ይገባል ለማለት አይደለም። ለብዙ ሰዎች ሊከብዱ የሚችሉ ሶላቶች ናቸው። እነዚህ ላይ ክፍተት ከሌለበት ሌሎች ላይ ክፍተት አይኖርበትም ለማለት ነው እንጂ ግዴታ የሆኑ ሶላቶች አምስት ናቸው። ወሀከዛ ከሶሐቦቻቸው መሃል አንዱ ምን ትፈልጋለህ ባሉት ጊዜ ይኻድማቸው ያግዛቸው የነበረን ሰው ምንም አልፈልግም ከዱንያ بمعنى الحديث እንደው እኔ የምፈልገው ነገር ቢኖር ጀነት ላይ የእርሶ ጎረቤት መሆን ነው የምፈልገው ብሏቸዋል። ሌላስ ሲሉት ምንም አልፈልግም እኔ የምፈልገው ጀነት ላይ የእርሶ ጎረቤት መሆን ነው ብሏቸዋል። ምኞታቸው ላቅ ያለ ነበር። ቀደምት ሙስሊሞች ጠፊ የሆነችዋን ዱንያ መመኘት አልፈለግም። እንዲህ ስጠኝ እንዲህ አድርግልኝ አላለም። ደግሞ እንኳ ሲጠይቁት እኔ ሌላ ምንም የምፈልገው ነገር የለም ጀነት ላይ የእርሶ ጎረቤት መሆን ነው የምፈልገው ባላቸው ጊዜ እሺ እንግዲያውስ ተቀብያለሁ፣ ነገር ግን ስጁድ በማብዛት አግዘኝ ብለውታል። ሶላት በማብዛት አግዘኝ ብለውታል። ሶላት መስገድ ማብዛት ፈርዱንም ሱናውን ጀነት እንዲገቡ መንገዱን ከሚያመቻቹ ዒባዳዎች መሃል አንዱ ነው። ወሀከዛ ከዚሁ ተቀራራቢ የሆነው ሌላኛው የጀነት መግቢያ መንገድ ወደ መስጂድ መመላለስን ማብዛት ነው። ማለዳ ላይ፣ ከሰዓት ላይ፣ ምሽት ላይ መስጂድ የሚመላለስ አምስት ወቅት ሶላቶችን መስጂድ የሚሰግድ ወደ መስጂድ በተመላለሰ ቁጥር ጀነት ላይ አላህ ተባረከ ወተዓላ ማረፊያና መስተንግዶ ያዘጋጅለታል፣ ይደግስለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አዛን እየሰማህ ቤት እየሰገድክ፣ አዛን እየሰማህ ገበያ ደንበኛ ይሻለኛል እያልክ በቀላሉ ጀነት መግባትን አትመኝ። እዚህ በዱንያ ምክንያት ከሶላት ወደ ኋላ በቀረህ ቁጥር የአኼራ ደረጃ ላይ ከፍ ከማለት ወደ ኋላ እንድትቀር ዝቅ እንድትል ያደርግሃል። ወሀከዛ አሁንም ከሶላት ሳንወጣ ጀነት ከሚያስገቡ ስራዎች ከጀነት መግቢያ መንገድና ሰበቦች መሃል አንዱ ከፈርድ ሶላት ውጪ በቀን ውስጥ 12 ረክዓ ሱና ሶላቶችን መስገድ። በ24 ሰዓት ውስጥ ከፈርድ ውጪ 12 ረክዓ ሱና ሶላቶችን የሰገደ አላህ ተባረከ ወተዓላ ጀነት ላይ ቤት ይገነባለታል ብለዋል። ጀነት ይገባል፣ ጀነት ውስጥም ቤት ይገነባለታል። የሚገርመው በሰገደ ቁጥር ነው ቤት ይገነባል። በየቀኑ 12 ረክዓ ከፈርድ ውጪ ጠብቆ በሰገደ ቁጥር በእያንዳንዱ ቀን አንዳንድ የጀነት ቤት ይሰራለታል። አላህ ረሕመቱ ሰፊ፣ መቋረጥ የለበት። ሲመችህ ሰግደህ ሳይመችህ መተው መሆን የለበት። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ቤተሰቦቻቸው አንድን መልካም ስራ ከጀመሩት ያጸኑት ነበር፣ በቋሚነት ያደርጉት ነበር ተብሏልና ከዙህር በፊት 4 ረክዓ፣ ከዙህር በኋላ 2 ረክዓ፣ ከመግሪብ በኋላ 2 ረክዓ፣ ከዒሻ በኋላ ሁለት ረክዓ፣ ከፈጅር በፊት ሁለት ረክዓ፣ በድምሩ 12 ረክዓ በቋሚነቱ ላይ የሰገደ ሰው እያንዳንዱ ቀን እነዚህን 12 ረክዓዎችን በሰገደ ቁጥር ጀነት ላይ ቤት ይገነባል። አላህ ቃሉን አያፈርስም። ነፍስህን፣ ጊዜህን፣ ጉልበትህን፣ ገንዘብህን ለአላህ ልሰጥ ይገባሃል፣ ልሸጥ ይገባሃል። ለውጡ ጀነትን። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከሙእሚኖች ነፍሳቸውን ገንዘባቸውን ገዝቷል፣ ለውጡ ደግሞ ጀነት ነው ብሏል። ትልቅ ነገር የሚፈልግ ሰው ትልቅ ነገር ነው መስጠት ያለበት። የአዱሓ ሶላት ወቅት ሲደርስ ስራን ቆም አድርገህ ሁለት ረካ ቢያንስ ስገድ። ብዙ ሰዎች የሚዘነጉበት ወቅት ነው። ምሽትም ላይ እንደዚሁ በ24 ሰዓት ውስጥ የሚሰገዱ ራቲባ ናፊላ የሆኑ የሶላት አይነቶች አሉ። ሶላት አብዛ። እዚህ ዱንያ ላይ ሶላት ላይ ቀጥ ያለ ሶላት ያበዛ አኺራ ላይ ቅያማ ቀን ላይ መቆም አይከብደውም፣ አይቸገርም። وهكذا ጀነት ከሚያስገቡ መልካም ስራዎች ከጀነት መግቢያ ሰበቦች መሃል አንዱ አሳምሮ ውዱእ አድርጎ ሁለት ረክዓ ሶላት መስገድ። ነገር ግን የአካል ብቻ ሶላት አይደለም፣ በልቡም በፊቱም ወደ አላህ ዞሮ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ውዱእ አሳምሮ አድርጎ ከዛ በኋላም በልብና በፊቱ ወደ አላህ ዞሮ የሰገደ ሰው ረክዓቴን ጀነት ገባ ብላ ጀነት ይገባል ብላ። ማንኛውም ወቅት ላይ ውዱእ እንዳደረጉ ሁለት ረካ ሐሳብን ሰብስቦ የሚሉትን ያስተነተኑ መስገድ ጀነት እንዲገቡ ያደርጋል። ይሄ ሱነተል ውዱእ ይባላል። ውዱእ በተደረገ ጊዜ የሚሰገድ ሱና ማለት። ነገር ግን ሲሰግዱ በአይነ ህሊና ዱንያን ያዩ ዓለምን የጎበኙ መሆን የለበትም። ሐሳብን ሰብሰብ አድርጎ ፊታችን ወደ ቅብላ እንደዞረ ሁሉ ልባችንም ወደ አላህ ዞሮ ወደ ጀነት ወደ አኼራ ዞሮ ሊሆን ይገባል። ከባዱ ፈተና ይሄ ነው ለብዙ ሰዎች። ነገር ግን በአንዴ አይመጣም። የቤት ስራ አድርገው ከያዙት ነፍስያን ከታገሉ ካስተማሯት ትማራለች። በዚህ መልኩ ለመስገድ መታገል ራሱ ሌላ ራሱን የቻለ ዒባዳ ነው። ሶላት ውስጥ ሆኖ ሐሳብ ሲበታተን ወዲያ ወዲህ ሲል ወደ አላህ ወደ ሶላት ወደ አኼራ መመለስ አንድ ራሱን የቻለ የነፍስያ ጂሃድ አጅር የሚያስገኝ። ከጊዜ በኋላ እጅ ትሰጣለች ነፍስያ፣ ኸይርን ትለምዳለች። በሶላትህ መደሰት ትችላለህ። ከጀነት መግቢያ ሰበቦች ሌላኛው ቅያመ ላይ ነው፣ የሌሊት ሶላትን መስገድ። አላህ በተከበረው ቃሉ የጀነት ሰዎችን መገለጫ ስራቸውን ሲነግረን كانوا قليلا من الليل ما يهجعون وبالأسحار هم يستغفرون ብሏል። ከሌሊት ጥቂት ነበረ የሚተኙት፣ ሊነጋጋ ሲልም ኢስቲግፋር ያደርጋሉ፣ ጌታቸውን ይማጸናሉ ብሏል። ብዙ ጊዜ ኢስቲግፋር የሚደረገው ሰዎች ዘንድ ወንጀል ከተሰራ ነው። የጀነት ሰዎች ውስጣቸው የጸዳ የጠራ ሰዎች ግን ሲሰግዱ አድረውም ሊነጋ ሲል ቁጭ ብለው ኢስቲግፋር ያደርጋሉ፣ አላህን ምህረት ይጠይቃሉ። ሲሰግዱ ያደሩ የአላህ ባሮች ኢስቲግፋር ከጠየቁ ሐራም ሲያዩ ሐራም ሲናገሩ ያደሩ ቀኑን ሙሉ ሲያጭበረብሩ ሲዋሹ ሶላት ሲያሳልፉ የዋሉ ከእነሱ ምንድን ነው የሚጠበቅ? እንባቸው አልቆ ደም እስኪያለቅሱ ድረስ ጌታቸውን ይቅርታ ሊጠይቁ ሊማጸኑ ይገባል ማለት ነው። ሻሂድ የሌይል ሶላት ደረጃን ከፍ ያደርጋል። አኼራ ላይ ወንጀልን ያራግፋል። ኸይር ስራ እንዲቀለን ያደርጋል። ወንጀል ላይ እንዳንወድቅ አጥር ይሆንልናል። አላህን ተባረከ ወተዓላ ያናገሩ ማደር ማለት ነው ሌይል ሶላት መስገድ። ሌይል ላይ በብዛት ያለው ቁርአን ስጁድና ሩኩዕ ነው። ቁርአን የአላህ ንግግር ነው። አላህን ማናገር የፈለገ ከአላህ ጋር መነጋገር የሻ ቁርአን ይቅራ ተብሏል። ከምንም በላይ አላህ ወደ ባሪያው ቅርብ የሚሆነው ባሪያው ስጁድ ላይ በሚደፋበት ጊዜ ነው ተብሏል። ስለዚህ ሶላት ላይ በተለይ የማታው ክፍለ ጊዜ ላይ ጋፍሎች ተኝተው የተለያዩ ቀልብ የሚያደርጉ ነገሮች ቀንሰው ከአላህ ውጪ ማንም አንተን በማያይበት ሁኔታ ላይ ሪያ ሳትፈራ የሰው ጫጫታ ሳይኖር ላይ ለመስገድ ትልቁ አንድ የጀነት ሰበብ ኢማን የሚያጠነክር ኢስቲቃማን የሚሰጥም። ነገር ግን ብዙ ሰዎች መስገድ የፈለጉ መስገድ አይችሉም፣ ምኞት ብቻ ነው። የዚህ ምስጢሩ ከሰለፎች መሃል አንዱ ምን እንደሆነ ተናግረዋል። እኔ መስገድ እፈልጋለሁ ግን አልችልም ላይ ለመነሳት ሲላቸው ወንጀልህ አስሮህ ነዋ ብለውታል። ሌላውም እንደዚሁ ቀን ላይ አታምፀው ጌታህን ማታ ላይ ቀስቅሶ እፊቱ ያቆመሃል ብለውታል። ቀን ላይ ወንጀል ካልሰራን፣ አይናችን ከደበቀን፣ ምላሳችን ከጠበቀን፣ እጅ እግራችን ከጠበቀን ማታ ላይ አላህ እፊቱ ቆመን እንድናናግረው ያድለናል። ይህ ትልቅ ክብር ነው። ቀን ላይ ማንኛውም ሰው ሊሰግድ ይችላል። ሰው ባለበት ሁሉም ሊሰግድ ይችላል። መተኛት በሚያምርበት ወቅት ላይ ከፍራሹ ከአልጋው ርቆ ከባለቤቱ ርቆ ተነስቶ መስገድ ግልጽ የኢማን ምልክት ነው፣ የጀነት ዋጋ ነው። ወሀከዛ ከጀነት መግቢያ ሰበቦች መሃል ሌላኛው ከፈርድ ሶላት በኋላ የሚባሉ ዚክሮችን አዘውትሮ ማለት ነው። ነቢያችን ሰላቱ ወሰላም ከፈርድ ሶላት በኋላ አየተል ኩርሲን የቀራ በሱና በጀነት መሃል ያለው ርቀት ወይም መጋረጃ መሞቱ ነው ብላ አዘውትሮ ከፈርዱ በኋላ ከሶላት በኋላ አየተል ኩርሲን የሚቀራ ሰው ሲሞት ጀነት ይገባል ማለታቸው። እንደዚሁ በሌላ ሶሒህ በሆነ ሐዲስ ሁለት ነገሮች መተግበራቸው መስራታቸው ቀላል የሆነ ብዙ ሰዎች ግን ማይተገብሯቸው ነገሮች አሉ፣ ጀነት የሚያስገቡ ናቸው ብለው ከሶላት በኋላ ሱብሓነላህ አልሐምዱሊላህ አላሁ አክበር ማለትን፣ ሊተኙ ሲሉ እንደዚሁ ሱብሓነላህ አልሐምዱሊላህ አላሁ አክበር ማለትን ጠቅሰዋል። ተመልከቱ፣ ሁለት ነገሮች ቀለል ያሉ ናቸው፣ ነገር ግን ጀነት የሚያስገቡ ናቸው፣ ግን የሚጠቀሙባቸው ሰዎች ጥቂት ናቸው አሉ ዓለይሂ ሰላቱ ወሰላም። በዚህ የሚጠቀሙ ሰዎች ትንሽ የመሆናቸው ምክንያት እዛው ሐዲስ ላይ ጠቅሰዋል። ሶላት እንደጨረሳችሁ አንዳችሁን ሸይጣን መጥቶ ጉዳዩን ያስታውሰዋል፣ ይሄን ዝክር ሳይለው ተነስቶ ይሄዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ታግሶ 3 ደቂቃ 4 ደቂቃ ይሄን ዝክር ቢል ጀነት መግባት ይችላል። እንደዚሁ መኝታ ሰዓት ላይ ልክ አልጋው ላይ እንደወጣ ሱብሓነላህ ወልሐምዱሊላህ አላሁ አክበር የሚባለውን ዝክር ሳይለው ሸይጣን መጥቶ እንዲተኛ ያደርገዋል። ጀነት ለመግባት መታገል ያስፈልጋል፣ ዋጋ መክፈል ያስፈልጋል። ከሶላት በኋላ የትኛውም ቀጠሮ ቢኖርህ 3 ደቂቃ ለዚክር ስጥ። የሚያሳዝነው ብዙ ሰዎች ሮጠው ወጥተው መንገድ ላይ ቆመው ነው የምናገኛቸው። ካነሁ ሸይጣን ውጣ ዞር በል እያላቸው ከአላህ ረሕመት እያራቃቸው። የሰገድንበት ቦታ ላይ መቀመጥን ባበዛን ቁጥር ወንጀላችን ይራገፋል። መላኢኮች ኢስቲግፋር ያደርጉልናል ወንጀል እስካልሰራን ውዱ እስካልፈታን ድረስ። ሸይጣን ይሄን አይፈልግም። አላህ እንዲምረን ከሸይጣን ወጥመድ እንድንርቅ ስለማይፈልግ ወደ መስጂድ ዘግይተን እንድንገባ ያደርገናል፣ ፈጥነን እንድንወጣም ያደርገናል። መሆን የነበረበት ግን ቀድመህ ግባ፣ የመጨረሻ ሰው ሁን ስትወጣ። ሁለቱም እንዳይሳካ ሸይጣን ያደረገናል። ስለዚህ ሁለት ነገሮች ቀላል ናቸው፣ ጀነት የሚያስገቡ ናቸው፣ ነገር ግን ጥቂቶች እንጂ አይጠቀሙበትም ብለዋል። ከጥቂቶች ሆነ ልትጠቀምበት ይገባል። ከሶላት በኋላ የሚባሉ ዝክሮችን በል፣ ስትተኛ የሚባሉ አዝካሮችን አድርግ። ሌላኛው የጀነት መግቢያ ሰበብ መስጂድ መገንባት ነው። ነቢያችን ሰላቱ ወሰላም ለአላህ ብሎ መስጂድ የገነባ አላህ ተባረከ ወተዓላ ጀነት ላይ ቤት ይገነባለታል ብለዋል። ይሄ ጥቂት አቅም ያላቸው ሰዎች ብቻ እድል ልናደርገው አይገባም። ሙሉ በሙሉ መስጂድ የገነባም ሰው ይህ ማዕረግ ያገኛል። የሚሰራ መስጂድ ላይ ተሳትፎ ያደረገም ሰው ይሄን ማዕረግ ያገኛል። አቅም ቢኖረኝ ገነባ ነበር ያለም ሰው በአላህ ፈቃድ ይሄን ያገኛል። በትክክል ከልቡ ነይቶ ከሆነ ማለት፣ ሳገኝ አደርጋለሁ ብሎ ወስኖ ከሆነ ማለት። ስለዚህ አላህ አቅም የሰጣቸው ሰዎች የጀነት ቤት ያገኙ ዘንድ ዛሬ ዱንያ ላይ መስጂድ የአላህን ቤት ሊገነቡ ይገባቸዋል። መስጂድ ሲባል ብዙ ጊዜ በተለይ ባለንበት ዘመን ሰፊ በዘመናዊ መንገድ የተገነባ አድርገው ነው ሰዎች የሚያስቡት። ይሄ ከብደኛል አላስበውም ሊሉ ይችላሉ ብዙ ሰዎች። የወፍ ቤት እንኳ የሚያክል ቢሆን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዳቅምህ የጭቃም ይሁን የሳርም ይሁን መስጂዱ ጠባብ እንኳ ቢሆን አላህ ዘንድ ትንሽ አይደል። ከአላህ ጋር ግንኙነት ያለው ነገር በሙሉ ትልቅ። አሻሂድ አቅም ያላቸው ለብቻው ለራሱ ለወላጆቹ ነይቶ ገጠር ከተማ ላይ መስጂድ ሊገነባ ይገባል። መስጂድ መገንባት በራሱ የሙእምንነት ምልክት ነው። አቅም የሌለው ከጓደኞቹ ጋር ተመካክሮ ተባብሮ መስጂዶች እንዲገነባ ይገባዋል። ለዛም አቅም የሌለው ሰው የትኛውም ቦታ ላይ የመስጂድ ግንባታ አለ ሲባል ከዕለት ጉርሱ ቀንሶ እዛ ላይ ሊቀላቅል ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد، ጀነት መግቢያ መንገዶች ከእስላም ከተውሂድ በኋላ ብዙ ናቸው። ለሱ ያልገራው ለአንተ ሊገራ ይችላል። ለአንተ ያልገራው ለሱ ሊገራ ይችላል። የሶላት በር አለ፣ የጾም በር አለ፣ የሰደቃ በር አለ። ከቻልክ በሁሉም ለመግባት ሞክር። ካልቻልክ ቀደም ሲል ከጠቀስናቸው ቀጥለን ከምንጠቅሳቸው ካንተ ጋር የሚሄደውን ይዘህ በቋሚነት ስራ። ሌላው ጀነት ከሚያስገቡ መልካም ስራዎች የጀነት መንገዶች መሃል አንዱ ወላጆችን መንከባከብ፣ ለወላጆች በጎ መሆን። ይህ ሰፊው የጀነት በር ነው። ምድር ላይ ያለ በሙሉ ሊታደለው የሚችል የጀነት ቁልፍ ነው። ወላጅ የሌለው የለም። ነገር ግን እጅግ በጣም ጥቂቶች ናቸው ለዚህ የሚታደሉት። ወደዚህ ምድር እንድትመጣ፣ ከአላህ ጋር እንድትተዋወቅ፣ ሶላት እንድትሰግድ ሰበብ የሆኑት ወላጆች ናቸው። ወላጆችን መንከባከብ፣ ለወላጆች በጎ መሆን ጀነት መግቢያ ሰበብ ነው ስንል ለወላጆች በጎ አለመሆን ጀነት እንዳይገቡ ያደርጋል ማለት ነው። ጀነት መግባት የፈለገ ከወላጆቹ ጋር ያለውን ግንኙነት ማሳመር ማስተካከል መቻል አለበት። የአላህ ደስታ የወላጆች ደስታ ውስጥ ነው ያለው፣ የአላህ ቁጣ የወላጆች ቁጣ ውስጥ ነው ያለው ተብሏል። ወይም በሌላ አገላለጽ ወላጆቹን ያስደሰተ አላህ በሱ ይደሰታል። ወላጆቹን ያስቆጣ ያስከፋ አላህ እሱን ይቆጣል። ከወላጆችህ ጋር እንዴት ነው የምትኖረው? ለወላጆችህ ምንድን ነው የምታደርገው? ለወላጅ እናት አባት ስትል ምን ትተሃል? ራስህን መለስ ብለህ ጠይቅ። ወላጆችህን ያስቆጣህ እንደሆነ ሶላትህ ሁሉ ከአናትህ አንድ ስንዝር አልፎ እንደማይወጣ የተነገረበት ሁኔታ አለ። 9 ወር ሙሉ በማህፀኗ ተሸክማ የቆየች እናቱን፣ በሞትና በሕይወት መሃል ሆና የወለደችው እናቱን ዓመት ሙሉ ይዘጋል። ከፊት ለፊቱ ስትመጣ መንገድ ቀይሮም ይሄዳል። ደህንነቱን ልትጠይቀው ስትደውል እጭ ደወለች የሚላል። ድንጋይ ልብ ያለው፣ ለእናቱ በጎ ያልሆነ ለማንም በጎ አይሆንም። ሴት ልጅህን ለአንድ ወንድ መዳር ስትፈልግ ስለ ማንነቱ ስለ ምንነቱ ከጓደኞቹ ከጎረቤቱ ከማጣራትህ በፊት ለእናቱ እንዴት ነው ብለህ ጠይቅ ተብሏል። ለእናቱ በጎ ትሁት የሆነ ለልጅህም ለአንተም ለልጆቹም ወደፊት ጥሩ የሆነ፣ እናቱ ላይ ጨካኝ የሆነ፣ ረሕመት የሌለው፣ ራሱ ጠግቦ እየበላ እናቱ የምትራብ፣ ልጆቹን በቀን አራት አምስት እያበላ እያጠጣ እየጠየቀ እናቱን ዓመት ሙሉ ቸላ የሚል ኸይር የሌለው። ስለዚህ ማንኛውም ጀነት መግባት የሚፈልግ ዛሬ እናቱ በሱ ደስተኛ ልትሆን ይገባል። አብዱላህ ብን መስዑድ የሚባሉ ሰሓቢ أي الأعمال أقرب إلى الجنة يا رسول الله አላቸው። አንቱ የአላህ መልእክተኛ ሆይ፣ ወደ ጀነት የሚያቀርበኝ በቀላሉ ጀነት ምገባበት ስራ የቱ ነው ብሎ ሲጠይቃቸው ሶላቶችን ወቅታቸውን ጠብቆ መስገድ ነው አሉት። ከዛስ يا رسول الله ሲላቸው ለወላጆችህ በጎ መሆን ነው አሉት። ከዛስ يا رسول الله ሲላቸው በአላህ መንገድ መታገል ነው አሉት። በሁለተኛ ደረጃ ከሶላት ቀጥሎ ለወላጆች በጎ መሆንን ጠቅሰዋል። ጂሃድ ማድረግ ፈልጎ መጥቶ ያናገራቸውን ሰው ወላጆችህ አሉ? አዎን። ሂድ እንግዲያውስ እነሱን በማገልገል እነሱን በመንከባከብ ጂሃድ አድርግ ብለውታል። ከጂሃድ የበለጠ አጅር አለው ማለት ስንት ነው የጂሃድን የሸሃዳን ደረጃ ሲሰማ የሚጓጓ في سبيل الله በተሰዋሁ የሚል? ወላጆች ካሉ አንተ في سبيل الله ነው። ሶስት ሰዎች መንገድ እየሄዱ ዋሻ ውስጥ ባረፉበት የዋሻውን በር ትልቅ ቋጥኝ ዘግቶባቸው ከዚህ ሊያድነን የሚችል ማንም ምንም የለም፣ ያለነው ዋሻ ውስጥ ነው። እዛ ላይ ደግሞ ተከድኗል። ብንጮህ የሚሰማን የለም። እንደው ወደ አላህ እንጩህ መልካም ስራችንን እያወሳን ብለዋል። ከእነዚህ መሃል አንዱ አላህ ሆይ ወላጆች ነበሩኝ፣ ቀን ስራ ደክሜ ውዬ ማታ ስመጣ ወተት አዘጋጅቼ እነሱን ሳላጠጣ ልጆቼን አላጠጣም ነበር። ከዕለታት አንድ ቀን ላጠጣቸው ስመጣ ተኝተው ነበር። አስቀምጬው መሄድም ከበደኝ። እንቅልፋቸውን አቋርጬ ቀስቅሼ ማጠጣትም ከበደኝ። ልጆቼ ከግራና ቀኝ እያለቀሱብኝ ሲንቁ እንዳያጡኝ ብዬ ይዤ ቁጭ ብዬ አድሬያለሁ። ይሄን ስራዬን ላንተ ብዬ ከሆነ ያደረግኩት ከዚህ ጭንቅ አውጣን ብሎ ዱዓ አድርጓል። ቋጥኙ ፈቀቅ ብሎላቸው ሶስቱም የሰሩትን መልካም ስራ ሲጠቅሱ ሙሉ በሙሉ ተከፍቶ ወጥተው በሰላም መሄድ ችለዋል። ለወላጆች በጎ መሆን በአዱንያም ባኼራ ከጭንቅ ያድናል። ወላጆች ላይ መጨከን፣ እጭ ማለት፣ ኦፍ ማለት የአላህን ቁጣ ያመጣል። ቁርአን ላይ አላህ تبارك وتعالى ولا تقل لهما أف ብሏል። ለወላጆች ኡፍ አትበላቸው፣ እጭ አትበላቸው። ሙፈሲሮች ከዚህ ያነሰ ቃል ቢኖር ይጠቀስ ነበር ብሏል። አላህ እጭ አትበላቸው ብሎ ስደባቸው ይልሃል፣ ዝም በይ በላት ይልሃል። ስለዚህ ማንኛውም ጀነት መግባት የሚፈልግ ለወላጆቹ በጎ ይሁን። ወላጆችን አደራ። በየትኛውም ዕድሜ ላይ ብትሆን፣ በየትኛውም ዕድሜ ላይ ቢሆን፣ በተለይ ዕድሜያቸው ሲገፋ إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف። ይበልጥ ፈተናው የሚበረታው ዕድሜያቸው ሲገፋ ነው። ላያቸው ላይ ሊሸኑ ይችላሉ። ሌሊት ሳይተኙ ሊያድሩ ይችላሉ። ያቀረብከው ምግብ ላይስማማቸው ይችላል። ይሄን ሁሉ ለአንተ አድርገውልሃል። ለአንተ ሲሉ ሳይተኙ አድረዋል። አንተ ጤነኛ ሆነህ ቢታመሙ ቢሞቱ ተመኝተዋል። አንተ ግን መሞታቸውን ልትመኝ ትችላለህ ቀልብህ ሲደርቅ። ከቀደምቶች መሃል አንዱ ክፉኛ ሲያለቅስ አዩት። ምን ሆንክ ሲሉት እስከ ዛሬ ጀነት ምገባበት ሁለት በር ነበረኝ፣ ዛሬ አንዱን አጣሁ አለ። አባትና እናቱ ነበሩ። ከወላጆቹ መሃል አንዱ ሲሞት ማለት። ጀነት በሰላም መግባት የሚፈልግ ለወላጆቹ ዝቅ ይበል፣ ያስደስታቸው፣ ያስቃቸው።
እነሱን ማዝናናት፣ እነሱን ማጫወት፣ እነሱን ማስደሰት አላህን ማስደሰት፣ የጀነት ዋጋ መክፈል። ሌላኛው የጀነት መግቢያ ሰበብ ሐጅ ነው። ነቢያችን ሰላቱ ወሰላም ትክክለኛ የሆነ ሐጅ ጀዛው ጀነት እንጂ ሌላ አይደለም ብለዋል። ትክክለኛ ሐጅ የሚባለው በሱና መሰረት የተተገበረ ሐጅ ነው። ህግጋቱን አፈጻጸሙን አውቆ የተገበሩት ሐጅ ነው። ሐጅ አድርገው ከመጡ በኋላ ዲን ላይ ቀጥ ያሉበት ሐጅ ነው። ሌላኛው የጀነት መግቢያ ሰበብ ለአላህ ብሎ የሸሪዓ እውቀት መማር። ነቢያችን ሰላቱ ወሰላም የእውቀትን ጉዞ የጀመረ በእውቀት ጉዞው አላህ የጀነትን መንገድ ያገራለታል ብለዋል። ነገር ግን እውቀቱን ለዱንያዊ ጥቅም፣ ለዝና፣ ከዑለሞች ጋር ለመፎካከር፣ አላዋቂዎች ላይ ራስን ከፍ ለማድረግ ብሎ መማር ተገቢ አይደለም። ለዚህ ብሎ ዕልም የተማረ አላህ ተባረከ ወተዓላ ጀሀነም እንደሚያስገባው ተናግሯል። ሐላልና ሐራምን ልታውቅበት፣ ዲንህ ላይ ቀጥ ልትልበት፣ ከዛ በኋላ ሰርተህ ሰዎችን ልታስተምርበት፣ እስላምን ልታስፋፋበት ለመልካም ንያ ዕልም መማር ጀነት ከሚያስገቡ የጀነትን መንገድ ከሚያገሩ ነገሮች መሃል አንዱ ነው። ወሀከዛ ከጀነት መግቢያ ሰበቦች መሃል ሌላኛው በሽተኛን መጠየቅ፣ ለአላህ ብለው የሚወዱትን ወንድም መዘየር፣ ወንድሙን ለመዘየር የተጓዘ ታማሚን ለመጠየቅ የተራመደ ያማርክ ሰው ነህ፣ ጉዞህም እርምጃህም ያማረልህ ሰው ነህ፣ ጀነት ላይም ማረፊያ ተመቻችቶልሃል በዚህ ተግባርህ ይባላል ብለዋል። ይህም ብናውቅ በሽተኛ ባለበት ያንኳኳን እየዞረን እንጠይቅ ነው። ወሀከዛ ጀነት መግቢያ ሰበብ ከሚባሉ ነገሮች ሌላኛው አኽላቅን ማሳመር፣ ከመጥፎ አኽላቅና ተግባሮች ራስን ማጥራትና ከፍ ማድረግ ነው። ነቢያችን ሰላቱ ወሰላም በብዛት ሰዎችን ጀነት የሚያስገባው አላህን መፍራትና አኽላቅን ማሳመር ነው ብላ። ወከዛሊክ በሌላ ሐዲታቸው እኔ ጀነት ላይ ጀነት ውስጥ በዳር በኩል ማረፊያ እንደሚያገኝ ዋስ ሆናለሁ፣ ሐቁ ከሱ ጋር እንኳ ቢሆን ክርክርን ለተወሰዋል። أنا زعيم ببيت في ربض الجنة፣ ጀነት በውስጥ በኩል ዳር ላይ ቦታ ማረፊያ እንደሚያገኝ ኃላፊ ሆናለሁ ክርክርን ለተወሰው ሐቁ ከሱ ጋር እንኳ ቢሆን። ጀነት መሀል ላይ ደግሞ ማረፊያ ቤት እንደሚያገኝ እኔ ኃላፊ ሆናለሁ ውሸትን ለተወ ለቀልድ እንኳ ቢሆን እኔ ጀነት ከፍተኛው ቦታ ላይ ቤት እንደሚያገኝ ዋስ ሆነዋለሁ አኽላቁን ላሳመረ ሰው አሉ ዓለይሂ ሰላቱ ወሰላም። ክርክር፣ ውሸት መጥፎ ስነ ምግባሮች ናቸው። ክርክርን ስንተው ሐቁ ከኛ ጋር እንኳ ቢሆን ጀነት ዳር ላይ ማረፊያ እናገኛለን። በነቢ ኃላፊነት ክርክርን ተው ጀነት ትገባለህ። ውሸትን ተው ጀነት መሃል ላይ ነቢዩ ዓለይሂ ሰላቱ ወሰላም ማረፊያ እንደምታገኝ ቃል ገብተውልሃል፣ ኃላፊ ሆነዋል። አኽላቅን ደግሞ ስታሳምር في أعلى الجنة ጀነት ከፍተኛው ቦታ ላይ ማረፊያ ታገኛለህ። ወሀከዛ ከጀነት መግቢያ ሰበቦች መሃል ሌላኛው ከመንገድ ላይ ሰውን አዛ የሚያደርግ የሚያደናቅፍ የሚያስቸግረን ነገር ማስወገድ ነው። በሶሒህ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን አንድ ሰው መንገድ የሄደ ሳለ መንገደኞችን የሚያውክ ዛፍ ወይም እንጨት አገኘ። ይሄን ሙስሊሞችን አዛ የሚያደርግን ነገር አስወግደዋለሁ ብሎ ነይቶ አስወገደው። ይሄን አላህ ወደደለት፣ ጀነት አስገባው አሉ ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ጀነት መግባት ንያ ከተስተካከለ ካሰቡበት ካስጨነቀን በጣም ቅርብ እንደሆነ ልብ በሉ። በትንሽ ነገር ጀነት ልንገባ እንችላለን። በትንሽም ነገር ጀሀነም ልንገባ እንችላለን። መንገድ እየሄድክ ሰዎችን ወይም መኪናቸውን ሊያደናቅፍ የሚችልን ድንጋይ አሊያ ደግሞ አንሸራቶ ሊጥል የሚችል ሙዝ ልጣጭና መሰል ነገሮችን ነይተህበት ሰውን አዛ እንዳያደርግ ብለህ ብታስወግድ ጀነት ትገባለህ። ሌላኛው ጀነት መግቢያ ሰበብ የተለያዩ ኺሷለል ብሮች ናቸው፣ በጎ አድራጎቶች፣ የተለያዩ ዒባዳዎች ናቸው። ጾም መጾም፣ በሽተኛን መጠየቅ፣ ምስኪንን መመገብ፣ ጀናዛን መከተል። ከዕለታት አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ይሄን ጥያቄ ለሰሐቦቻቸው ጠየቁ። ማን ነው ከእናንተ ውስጥ ዛሬ ጾመኛ ሆኖ ያደረው? አቡበክር ስዲቅ እኔ አሉ። ማን ነው ከእናንተ ውስጥ በሽተኛን የጠየቀው? አቡበክር ስዲቅ እኔ አሏቸው። ማን ነው ከእናንተ ውስጥ ምስኪንን የመገበው? አቡበክር ስዲቅ እኔ አሉ። ማን ነው ከእናንተ ውስጥ ጀናዛን የሸኘ አሏቸው። አቡበክር ስዲቅ እኔ አሉ። እነዚህ ነገሮች አንድ ሰው ላይ ተሰብስበው የተገኙ እንደሆነ አንድ ሰው እነዚህ ነገሮችን የሰራ እንደሆነ ጀነት ይገባል አሉ ዓለይሂ ሰላቱ ወሰላም። ለማብላት የግድ የተረፈህ መሆን የለበት። ከምትበላት መንገድ ላይ ተቸግረው ለወደቁ ቀነሰህ ስጥ። ከቤት ወጪህ ትንሽ ቀነሰህ ስጥ፣ ቤተሰብህን በማይጎዳ መልኩ። ወሀከዛ ከረመዳን ውጪ አለፍ አለፍ ያልክም ቢሆን ሱና ጾሞችን አብዛ። ሰው ሲሞት ባገኘው አጋጣሚ ጀናዛውን ተከተል። ዘመድህ ጓደኛህ ብቻ ሳይሆን የትኛው ሙስሊም በሞተ ጊዜ ወሀከዛ ሌላኛው ጀነት መግቢያ መንገድ ከዚሁ ተቀራራቢ የሆነ የተለያዩ በጎ ስራዎች ናቸው። እናንተ የሰው ልጆች ሆይ ሰላምታን አብዙ፣ መታቀውንም ማታቀውንም ሙስሊም ወንድምህን ሰላም አለይኩም በል፣ የተራበን አብላ፣ ሌሊት ላይ ተነስተህ ስገድ፣ ዝምድናን ቀጥል፣ በሰላም ጀነት ትገባላችሁ አለ ነብዩ ሰለላሁ ዐለይሂ ወሰለም። በሀከዛ ከጀነት መግቢያ መንገዶች ሌላኛው በንግግር እውነተኛ መሆን፣ ቃልን መሙላት፣ ቀጠሮን ማክበር፣ ብልትን ከሐራም መጠበቅ፣ ዓይንን ከሐራም ሰበር ማድረግ፣ እጅን ከመጥፎ ነገር መሰብሰብ። እነዚህ ስድስት ነገሮችን ለመጠበቅ ቃል የገባልኝ ሰው እኔ ጀነት እንደሚገባ ዋስ ሆነዋለሁ፣ ቃል ገባለታለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ በንግግር እውነተኛ መሆን፣ አትዋሽ፣ ሐቅ ብቻ ተናገር። ሐቅ ለአደጋ ያጋልጠኛል እንኳ ብትል ያድንሃል፣ ውሸት ከአደጋ ያወጣኛል እንኳ ብትል አደጋ ውስጥ ይከተሃል ተብሏል። አላህ በተከበረው ቃሉ እናንተ አማኞች ሆይ አላህን ፍሩ፣ ከእውነተኞች ጋር ሁኑ ብሏል በሁሉም ሁኔታ ላይ። ስለዚህ በንግግር እውነተኛ ሁን። ሁለተኛ ቃልህን ሙላ፣ ለሰዎች የገባኸውን ቃል ሙላ። ሶስተኛ አማናህን ጠብቅ፣ አደራ አትብላ። አራተኛ ብልትህን ከሐራም ጠብቅ። ከዚናም ይሁን ከዚና ውጪ ባሉ ስሜት ለማርካት በሚደረጉ ነገሮች በሙሉ አትነጃጀት፣ ራስህን ከፍ አድርግ። የቻለ ሰው ያግባ፣ ያልቻለ ይጹም የተባለው ሌላ ሶስተኛ መንገድ የለም። አምስተኛው ዓይንህን ሰበር አድርገህ ሐራም አትይ። በገሃድ ሰው እያየህም ይሁን ዘመን ያመጣው ሙሲባ satellite dish፣ social media የሚያመጣልህን ሐራም አትይ፣ ዓይንህን ሰበር አድርግ። በስድስተኛ ደረጃ እጅህን ወደ ሐራም አሰንዝረው፣ አትስረቅ፣ ሰው አትደብድብ፣ አዳ አታድርግ። ይሄን ያደረግክ እንደሆነ ጀነት እንደምትገባ ነብዩ ሰለላሁ ዐለይሂ ወሰለም ቃል ገብተዋል። ዋስ እሆናለሁ ብላ። ሌላኛው የጀነት መግቢያ መንገድ የቲምን መንከባከብ። እኔና የቲምን የሚንከባከብ ጀነት ላይ እንደዚህ ነን ብለው ጣቶቻቸውን አቆራኝተው አሳይተዋል ነብዩ ሰለላሁ ዐለይሂ ወሰለም። የቲም ማለት ለአካለ መጠን ሳይደርስ ወላጅ አባቱን ያጣ ማለት። እንዲህ አይነቱን ሕፃን ልክ የራስህን ልጅ እንደምትንከባከበው የተንከባከብክ እንደሆነ የተሟላውን አጅር ለማግኘት ብለህ ቤትህ ያኖርከው እንደሆነ አንተና ነብዩ ጀነት ላይ ጎረቤት ትሆናላችሁ። በየቦታው የቲም የሚበላውን አጥቶ፣ የሚማርበትን አጥቶ፣ ታሞ የሚታከምበትን አጥቶ እየተቸገረ አንተ ከልጆችህ ጋር እየተዝናና እየሳክ ምግብ አውጥተህ እየደፋህ ልብስ አውጥተህ እየጣልክ ትኖራለህ። አላዋቂነትህ አላህ በሰጠህ በሰፊው ኒዕማ ትንሹን ቀንሰህ በመስጠት በማጋራት ጀነት ልትገዛ ይገባል። የአዱንያን ጥቅማ ጥቅም ነገ ጥለው ትሄዳለህ ወይም ጥሎ ይሄዳል። የሚቀረው የሚጠቅምህ እዚሁ ዱንያ ላይ ያለህ በፍላጎትህ ለኸይር ያዋልከው። ለመጨረሻም ከጀነት መግቢያ ሰበቦች መሃል አንዱ ወዳጅን ሲያጡ መታገስ። ነቢያችን ሰለላሁ ዐለይሂ ወሰለም ወዳጁን አላህ ወስዶበት ሶብር ያደረገ ለሱ ጀነት እንጂ ሌላ ምንዳ የለውም ብሏል። ትዕግስት ካደረገና ከጌታው አጅርን ከጠበቀ ተብሏል። ሚስቱን አጥቶ ሰብር ሚያጣል፣ ባሏን አጥታ ሰብር ምታጣለች። ልጁን አጥቶ ወላጆቹን አጥቶ ሰብር ሚያጣል፣ ጓደኛውን አጥቶ ሰብር ሚያጣል። እንግዲያውስ አላህ እኔን እንዲፈትን ነው ይሄን ያደረገው፣ አልሐምዱሊላህ በሆነው ነገር ብሎ የተጽናና የሰበረ አኺራ ላይ በሰብሩ በደረሰበት ሙሲባ ከአላህ አጅርን የከጀለ ጀዛው ጀነት ይሆናል ብሏል። አላህ ተባረከ ወተዓላ ከጀነት ሰዎች ያደርገን፣ የጀነት መንገዶችን ይክፈትልን፣ ኸይር ስራዎችን ያግራልን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الجنة وما يقرب إليها من قول وعمل، ونعوذ بك من النار وما يقرب إليها من قول وعمل. اللهم إنا نسألك الجنة وما يقرب إليها من قول وعمل، ونعوذ بك من النار وما يقرب إليها من قول وعمل. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنك عفو تحب العفو فاعف عنا. ربنا اغفر لنا ولوالدينا ولمشايخنا وجميع المسلمين. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا. اللهم آمنا في أوطاننا. اللهم آمنا في أوطاننا، وول على المسلمين خيارهم برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.